ሰላም ሰላም የንሞክር ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? ዛሬ ደግሞ ሌላ አይነት ምሳ እቃ እንሰራለን። እንግዲህ በሳምንት ውስጥ ከምንሰራው የምሳ እቃ የአንዱን ብቻ ነው የምናቀርበው። ስለዚህ የዛሬው ደግሞ የምሳ እቃችን በመኮሮኒ፣ ፈጠን ያለ መኮሮኒ ለልጆቻችን እንዴት ሰርተን ምሳ እቃ አርገን መላክ እንደምንችል ነው። ለእኛም ምሳ ይሆናል። አብረን እንሰራለን። አብራችሁን ቆዩ። ይሄ በጣም ቀለል ያለ መኮሮኒ ነው። ያው bow tie መኮሮኒ ይባላል። ድሮ የሚደረገውን ከረባት ስለሚመስል ነው። ለዛ ነው እንደዛ የሚባለው። ስለዚህ መኮሮኒውን እላዩ ላይ እንዳለው የአበሳሰል ቅደም ተከተል ትቀቅሉታላችሁ። ብዙ ጊዜ ያው ምንም አይነት ፓስታ ቢሆን ውሃው ሲፈላ ጨውና ዘይት አድርገን እንጨምርና ከዛ በኋላ ደግሞ ፓስታው እስኪበስል 3፣ 4 እስከ 5 ደቂቃ፣ አንዳንዴም እስከ 7 ደቂቃ እንጠብቃለን። ያም ለምንድን ነው? ከፓስታ ፓስታ ውፍረቱ ቅጥነቱ ስለሚለያይ አበሳሰሉ ወይም ማብሰል ያለብን ሰዓት ትንሽ ይለያል ማለት ነው። ስለዚህ ሁልጊዜም ፓስታ የሆኑ ነገሮች ስትቀቅሉ ፓስታው ሳጥን ላይ ባለው የአበሳሰል ቅደም ተከተል መሰረት ወይም በሚያዘው ስርዓት መሰረት እንደዛ ነው መቀቀል ያለባችሁ። ስለዚህ ፓስታውን እንቀቅላለን። ፓስታውን ከቀቀላችሁና ውሃውን ካጠነፈፋችሁት በኋላ እዚህ ጋር እንደምታዩት መጥበሻ አድርጌ፣ መጥበሻው ሲግል ትንሽ ዘይት አድርጌ በላዩ ላይ ደግሞ ሽንኩርቱ አስፈላጊም ላይሆን ይችላል፣ ግን ተጨማሪ ጣዕም እንዲኖረው ሽንኩርት አድርጌያለሁ። ከዛ በኋላ ደግሞ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ሽንኩርቱና ዘይቱ ላይ አድርጌ ትንሽ ጠበስ ጠበስ አድርጌያለሁ። ከዛ በኋላ ጨው ፓስታ ውስጥ ስለጨመራችሁ መጠንቀቅ አለባችሁ፣ ወይም መጨመር እንደሚያስፈልግ በቅድሚያ ማጣራት አለባችሁ። የሚያስፈልገው ከሆነ ጨው መጨመር ትችላላችሁ። ስለዚህ ሽንኩርቱን ገልበጥ ገልበጥ አድርጋችሁ ነጭ ሽንኩርትና ዝንጅብሉን ከጨመራችሁ በኋላ ከዛ ደግሞ የተከተፈ ቲማቲም ትጨምራላችሁ። እኔ የተጠቀምኩት ቲማቲም ትንንሿ ቲማቲም ናት። ግን ያም ሆኖ አራት ቦታ እያንዳንዱን ቲማቲም ቆርጬ አነስ አነስ አድርጌያለሁ። ለልጆች እንዲመች ብዬ ነው። እናንተ ለራሳችሁ የምትሰሩ ከሆነ ድፍኑንም መጨመር ትችላላችሁ። ወይም ደግሞ ትንንሹ ቲማቲም ባይሆንም ቤታችሁ ያለውን አይነት ቲማቲም ከተፍ ከተፍ አድርጋችሁ መጨመር ትችላላችሁ። ይሄ በጣም ፈጣን የሆነ መኮሮኒ ቶሎ የሚደርስ፣ በዛው ልክ ደግሞ ቆንጆ የሆነ ጣዕም ያለው ነው። ይኸውና እዚህ ጋር ቲማቲሙን ጨምሬያለሁ። ቲማቲሙን ከጨመራችሁ በኋላ ብዙ ማብሰል አይጠበቅባችሁም። ቲማቲሙም ደግሞ ቶሎ ነው የሚበስለው። ስለዚህ ትንሽ ገልበጥ ገልበጥ አድርጋችሁ ወዲያው ደግሞ ያጠለላችሁትን ፓስታ ትጨምራላችሁ ማለት ነው። ፓስታውን ትጨምሩና ወይም መኮሮኒውን ትጨምሩና አብራችሁ ታበስሉታላችሁ ወይም ገልበጥ ገልበጥ ታደርጋላችሁ። መኮሮኒው መጀመሪያ የበሰለ ስለሆነ የሽንኩርቱን የቲማቲምና የነጭ ሽንኩርቱን ጣዕም እስከሚወስድ ድረስ በደንብ አድርገን እናዋህደዋለን ማለት ነው። ይህንን ካዋህዳችሁት በኋላ በቅቶታል ማለት ነው፣ በስሏል ማለት ነው። ለልጆች ምሳ እንደ ነገ ከሆነ ለምሳ የምትፈልጉት ዛሬ መስራት ትችላላችሁ። ማታ ሰርታችሁ ፍሪጅ ውስጥ አሳድራችሁ ጠዋት ወይ አሞቃችሁ፣ ባታሞቁትም ትምህርት ቤት ሲሄዱ ምግባቸው ፍሪጅ ውስጥ ስለማይቀመጥ እንዲሁ ብትልኩትም እስከሚበሉት ድረስ በጣም አይቀዘቅዝም ወይም ደግሞ በጣም አይሞቅባቸውም። ስለዚህ ማታ ይሄንን አስተካክላችሁ፣ ይሄ በጣም ፈጣን ነው። ፓስታውን ቀቅለን ወዲያው ወዲያው የምናደርገው ነገር ነውና ቀደም ብሎ መዘጋጀት የሚችል ነው። ይሄንን ለራሳችሁ ምሳ ከሆነ ቀደም ብላችሁ ማታ አስተካክላችሁ ብታሳድሩት፣ እቃ ውስጥ ከታችሁ እንኳን ብታሳድሩት በጣም ቀላል ነው። ጠዋት ብድግ አድርጎ መሄድ ብቻ ነው። እዚህ ጋር እንደምታዩት strawberry እና ካሮት አድርጌያለሁ። ከዛ ደግሞ ranch dressing አብሬ ለካሮቱ መብያ አደርግበታለሁ። እናንተ ደግሞ ልጆቻችሁ የሚፈልጉትን ማድረግ ትችላላችሁ። የሚወዱትን አይነት vegetable ወይም fruit አብሮ ማድረግ ይቻላል። ይሄ በጣም ቀላል የሆነ ለራሳችንም ለቤት ለሌላ ነገርም ብንፈልገው በጣም ቶሎ የሚደርስ የመኮሮኒ አሰራር አይነት ነው። እንግዲህ ከላይ cheese የማትፈልጉ ከሆነ እንዲሁ ታረጋላችሁ። ከላይ ደግሞ cheese የምትፈልጉ ከሆነ የምትፈልጉትን አይነት cheese ማድረግ ትችላላችሁ። ይኸውና እዚህ ጋር እኔ ደግሞ Parmesan cheese አድርጌበታለሁ። ብዙ ጊዜ ፓስታ ስንሰራ ወይም ፓስታ ስንበላ ብዙ ጊዜ ከላይ የሚደረገው Parmesan cheese ነው። ይሄ ዱቄት የሚመስለው ነጩ ከላይ አድርጌበታለሁ።
ስለዚህ እንዲሁ አድርጌ ለትምህርት ቤት እልካለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Subscribe፣ like፣ share፣ comment አድርጉ። ሁላችሁንም በጣም አመሰግናለሁ።